ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እንደሚከተለውም አቀርበዋለሁ።
የፋኖ ሻለቃ አስቻለው ደሴ ህልፈተ ሞትን መስማት ለአማራ ፋኖ ትልቅ የልብ ስብራት ነው ተባለ። አቶ ሽመልስ አብዲሳ ከአዲስ አበባ ላይ እየሰሩት ያለውን ጉዳይ የምናስደምጣችሁ ይሆናል። መንግስት የጫት ስትራቴጂ ማዘጋጀቱ ተገለጸ። የዓለም አቀፍ ማህበረሰብ ወደ ቅዱስ ላሊበላ ዓለም ቅርስ እንዲመለከቱ ሲሉ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ጥሪ ማቅረባቸው ተሰምቷል። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን።
ሰው የፋኖ ሻለቃ አስቻለው ደሴ እናቱ ወንድም ነው። በቤተ ክርስቲያን ሕይወት በማገልገል የሚታወቅ ሲሆን የቅስናም ባለቤት ነው። በአማራ ላይ የተጋረጠውን ችግር ከተገነዙበት መካከልም ይጠቀሳል። በቅርቡ ፋኖነትን ተቀላቅሎ ጀግናው ሻለቃ አስቻለው ለአማራ ሕዝብ ትግል እስከ ሕይወት መስዋዕትነት የከፈለ ባለውለታችን ነበር። ትግል ቅብብሎች ነው የሚባለውም ለዚህ ነው። አንድ ጀግና ሲታጣ ሺህ ጀግና ይወለዳል፣ ክብር ለሚገባው ክብር ይሰጣል ሲሉ መግለጻቸው ተሰምቷል። አቶ ሽመልስ አብዲሳ አዲስ አበባ ላይ እየሰሩት ስላለው ጉዳይ የተናገሩትን ቪዲዮ ቃል በቃል እንደሚከተለው እናቀርባለን። ፊንፊኔ ቀያችን ናት፣ የኦሮሞ እምብርት ናትና የኦሮሚያ ክልል መንግስት መቀመጫ ናት ሲሉ ፊንፊኔ ላይ ሁለት ሶስት ነገሮችን በመስራት የሚያልቅ ጉዳይ የለም ብለዋል። በዛን ጊዜ የነበሩ ኦሮሞዎች ተዋርደው አንገታቸውን ደፍተው አልፈዋል። ዝንጀሮ አህያን ጎረቤት ትሆነኝ እንደሆን ብዬ እንጂ ያስጠጋዋት እንዳለችው ኦሮሞ በዛን ዘመን ጎረቤት ትሆነኝ ዘንድ ብሎ ያስጠጋቸው ናቸው ከፊንፊኔ ያባረሩትም ሲሉ ከዛን ዘመን ጀምሮ ኦሮሞ ከደጁ በ1000 ኪሎ ሜትር እንዲርቅ ታስቦ ተሰርቶበታል። ስለሆነም ኦሮሞ ይህንን መታገሉና ዋጋ መክፈሉን አግባቡ ነው ሲሉ በወያኔ የስልጣን ዘመን ስለ ፊንፊኔ የደንበር ጉዳይ ሲሰራ ነበር። አሁን አጠናቀናል። ነገር ግን የደንበሩ ጉዳይ ቢያልቅም ከዚያ ለሚለው ጉዳይ ህዝባችን ሊያሳስበው ይገባል። ስለ ደንበር ጉዳይ ጨርሰን ቻው ቻው እንዳልናቸው የሚፈልጉ አሉ። እኛ ግን እንደዚህ አይነት ጨዋታ ውስጥ አንገባም፣ የታሪክ ስህተትንም አንሰራም። ይህ ማለት ፊንፊኔ የኦሮሚያ አካል ሆና እንዴት ኦሮሞ ከኦሮሞ ላይ ሊከለል ይችላል? ፊንፊኔ ላይ ከጠቅላይ ሚኒስትሩ ጀምሮ ስራዎችን ውስጥ ለውስጥ እየሰራ ነው። የዛሬ 3 ዓመት ፊንፊኔ ላይ በዋቆ ጉቱ፣ ታደሰ ብሩና በሌሎች ስም ትምህርት ቤቶች ገብተን የሚማሩባቸው ተማሪ ጠፍቶ ከቡራዮ ነበር ጭነን አምጥተን እንዲማሩ ስናደርግ የነበረው። የሚኒስትሮች ምክር ቤትና ጠቅላይ ሚኒስትሩ በወሰኑት ውሳኔ መሰረት የአፋን ኦሮሞ ትምህርት ፊንፊኔ ላይ ባሉ ሁሉም ትምህርት ቤቶች ላይ እንዲሰጥ አድርገናል። ከ56,000 በላይ ተማሪ እንዲማርም እያደረግን ነው። ከ5700 በላይ በኦሮሚያ ቋንቋ የሚያስተምሩ መምህራኖችንም አስገብተናል። ይኸው ዛሬ የኦሮሞ ልጆች ፊንፊኔ ላይ በራሳቸው ቋንቋ እየተማሩ ነው። እኔ ዩኒቨርሲቲ በነበርኩበት ዘመን ታክሲ ላይ ኦሮሚያ ቋንቋ በስልክ ስናገር ሁሉም ዞር ብሎ እያየኝ ነበር። የአሁን ላይ ታሪክ ሆኗል። ፊንፊኔ ላይ ብዙ ነገሮች እየሰራ ነው። ሀብታችን እየተጠቀምንበት ነው ሲሉ በተለይ ውሃና መንገድ ጨምሮ በሁሉም ፕሮጀክት ላይ እየሰራን ነው። ፊንፊኔ ውስጥ ለአርሶ አደሮች፣ ለአርብቶ አደሮች እንዲሁም ህዝቦችን ሁለገብ የሆነ የ10 የገበያ ማዕከልም እየሰራን ነው። መንግስት የጫት ስትራቴጂ ማዘጋጀቱ ተገለጸ። ከውጭ ሸቀጦች በግንባር ቀደምትነት የሚካተተው የጫት ዘርፍ የተሻለ ገቢ ማስገኘት እንዲችል በግብይት ላይ በርካታ ማሻሻያዎች እየተደረገ መሆኑ ተገለጸ። ከእነዚህም መካከል ለ41 ዓመታት ሲሰራበት የነበረውን የግብይት መመሪያ ማሻሻል አንዱ ሲሆን በተጨማሪም የጫት ግብይት አሰራርና የድርጊት መርሃ ግብር ተዘጋጅቶ እንዲጸድቅ ለብሔራዊ ማክሮ ኢኮኖሚ ኮሚቴ ቀርበዋል። የጫት ወጪ ምርት ዋጋ ላይ ጭማሪም ተደርጓል። በዚህም መሰረት ከጥር 15 አንስቶ ወደ ሶማሊያ የሚላክ ጫት ዋጋ ላይ በኪሎ ግራም ቀደም ሲል ከነበረው ዝቅተኛ $5 ወደ $10 እንዲያድግ መደረጉ ተጠቅሷል። ጫት በበጀት ዓመት 8 ወራት 280 ሚሊዮን ዶላር ያስገኘ ሲሆን ይህ ከውጭ ሸቀጦች በገቢና ቡና እንዲሁም በወርቅና ተክሎ ሶስተኛ ደረጃ እንደያዝ የካፒታል ጋዜጣ ዘገባ ያሳያል። ከዚህ ቀደም የጫት ምርት ለማሳደግና ዘርፎችን ከህገወጥ ደላሎች ጣልቃ ገብነት በማጽዳት አርሶ አደሩ ተጠቃሚነት ለማድረግ ዘመናዊ የጫት ምርት ማሻሻያና ማቆያ ያካተቱ የገበያ ማዕከል በአውዴ፣ በደሴና በአዲስ አበባ እየተገነቡ መሆኑን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ ለካፒታል ጋዜጣ መናገራቸው ይታወሳል። በተጨማሪም መሰል ማዕከል በድሬዳዋና ወደ ስራ እንደሚገባም መጠቆማቸውም ይታወሳል። የዩክሬን ፕሬዝደንት ወደ ኪየቭ ለመምጣት ጥያቄ ያቀረቡት የጀርመን ፕሬዝደንት ከሩሲያ ጋር የቀረበው ትስስር ስላላቸው አልቀበላቸውም አሉ። የጀርመን ፕሬዝደንት ስታይንማየር ወደ ዩክሬን መዲና ኪየቭ ለመሄድ እቅድ እንዳላቸውም ተናግረዋል። የዩክሬን ፕሬዝደንት ቭላዲሚር ዘለንስኪ ግን ፕሬዝደንቱ ከሩሲያ ጋር የቀረበ ትስስር ስላላቸው አልቀበላቸውም ማለታቸውም ተሰምቷል። የዓለም አቀፍ ማህበረሰብ ወደ ቅዱስ ላሊበላ ዓለም አቀፍ ቅርስ እንዲመለከት ሊቀ ጳጳስ አቡነ ኤርሚያስ ጥሪ አቀረቡ። በኮሮና ቫይረስ ወረርሽኝና በነበረው ጦርነት የቅዱስ ላሊበላ ቅርስ የቱሪዝምና የከተማዋ እንቅስቃሴ ከፍተኛ ጫና ውስጥ መውደቋንም ገልጸዋል። የችግሩን ስፋትና ጥልቀት በመገንዘብ ከሁሉም የኢትዮጵያ ለድጋፍ እጁን እንዲዘረጋ ጥሪ ማቅረባቸውን ፉቡኮ ዘግቧል። የቅዱስ ላሊበላ ዓለም አቀፍ ቅርስ ለኢትዮጵያ ሀብት፣ ለሕዝቧም ኩራት፣ ለቤተ ክርስቲያንም ከፍተኛ የመንፈሳዊ ጥበብ ውጤት መገለጫ በመሆኑ መንግስትም ጨምሮ ሌሎች መንግስታዊ ያልሆኑ ተቋማትን ችግርን ለመቅረፍ ሊረባረቡ ይገባልም ብለዋል። በገዳሙ ውስጥ ገቢ ተጀምሮ የነበረው የቅርስ ልማት ማለትም የመካነ ቅርስ አጥር በር፣ የውስጥ ለውስጥ መንገዶች፣ የመሬት ማስተካከልና የዛፍ ተከላ ከአብያተ ቤተክርስቲያን ጋር እኩል ዘመን ላላቸው በባህላዊ አቀማመጥ ችግር እየደረሰባቸው ያሉ ተንቀሳቃሽ ቅርሶች እንቁ ከወርቅ፣ ከብር፣ ከነሐስ፣ ከመዳብ፣ ከብረት፣ ከድንጋይ እንዲሁም ከሸክላ እንዲሁም ከእንጨት የቆዳና ሌሎች ማዕድናት የተሰሩ ቅርሶችን ማስቀመጫ ደረጃውን የጠበቀ ቤተክርስቲያን ዘመናዊ ሙዚየም ግንባታ ለማስፈጸም ከአቅም በላይ በመሆኑ የድርሻችን በመወጣት ቅርሳችንን ጠብቅ የሚል መልእክት በጊዜያዊ የገቢ አሰባሰቢ ኮሚቴ ተላልፏል። የባንክ ሂሳብ ቁጥር በኢትዮጵያ ንግድ ባንክ፣ አቢሲኒያ፣ ዳሽን ባንኮች በ0712 የባንክ ሂሳብ ቁጥር ለቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ዜጎች ድጋፍ እንዲያደርጉ ጥሪ ማቅረባቸው ተሰምቷል። በዋግምራ ብሔረሰብ አስተዳደር 67,844 ተፈናቃዮች እንደሚገኙ ተሰምቷል። ከሰሞኑ የወሎ ህብረትና ወሎ ቤተ አማራ የልማትና በጎ አድራጎት ማህበረሰብ ወደ አካባቢው በመሄድ ከ2 ሚሊዮን ብር በላይ ዋጋ ያለው ድጋፍ አድርገዋል። ወሎ ህብረት 1 ሚሊዮን 85 ሺህ ብር በላይ የሚገመቱ አልሚ ምግብ ድጋፍ ማድረጉ የገለጹት የህብረቱ ስራ አስፈጻሚ አቶ ከቢር ሰይድ የዋግ ህዝብ በጦርነቱ ምክንያት ከፍተኛ ጉዳት ደርሶበታል። ጦርነቱ ረዥም ጊዜ ከቆየበት የተነሳ ብዙሃን ተፈናቅለው ለረሃብና እንግልትም ተዳርገዋል ብለዋል። ወሎ ህብረት 1 ሚሊዮን 85 ሺህ ብር በላይ የሚገመት አልሚ ምግቦች ድጋፍ ማድረጉ የገለጹት የህብረቱ ስራ አስፈጻሚ አቶ ከቢር ሰይድ የዋግ ህዝብ በጦርነቱ ምክንያት ከፍተኛ ጉዳት ደርሶበታል። ጦርነቱ ረዥም ጊዜ ከመቆየቱ የተነሳ ብዙ የህዝብ ተፈናቅሏል፣ ለረሃብና እንግልትም ተዳርገዋልም ብለዋል። እኛም የማህበረሰባችን ጉዳት ስለሚመለከተን ድጋፍ እያደረግን ነው ብለዋል። ስለሆነም ተፈናቃዮቹ ለመደገፍና ለማቋቋም ሁሉም ኢትዮጵያዊ የበኩሉን ድርሻ ሊወጣ ይገባል በማለትም ገልጸዋል። በተመሳሳይ ከ1 ሚሊዮን ብር በላይ ግምት ያለው 225 ኩንታል ጤፍ በጦርነቱ ለተጎዱ ወገኖች ድጋፍ ያደረገው የወሎ ቤተ አማራ የልማትና በጎ አድራጎት ድርጅት ስራ አስኪያጅ አቶ ይርጋለም ታደሰ እንደገለጹት ከጤፍ ድጋፍ በተጨማሪ ለአበርገሌና ከግብጃ ወረዳ ተፈናቃዮች ሕክምና አገልግሎት የሚውል መድኃኒት በ60 ሺህ ብር ተገዝቶ ማስረከባቸውም ተናግረዋል። ድጋፉ በውጭ ሀገር ከሚኖሩ ደራሽ ለወሎ የአማራ ማህበረሰብ ጋር በመተባበር የተደረገ መሆኑንም አብራርተዋል። የብሔረሰብ አስተዳደር ስራ ኃላፊዎች ለተደረገው ድጋፍም አመስግነዋል። የአፋር ህዝባዊ ኃይልና የአማራ ፋኖ በርቱ ሲሉ የመንግስት የጸጥታ ኃይል በምስራቅ አማራ ፋኖ ላይ የሞከረውን አፈና ተከትሎ የተከሰተው የጸጥታ ችግር በህዝብ ርብርብ ለጊዜው የቆመ ቢሆንም በሸዋሮቢት አጣዬ መካከል ወሳኝ ቁርቁር በተባለ ቦታ ደም አፍሳሽ ግጭት ተቀስቅሷል። ችግሩ የተከሰተው ኦነግ ሸኔን ጨምሮ የኦሮሚያ ኃይሎች ባደረሱት ተኩስ ምክንያት ነው። በግጭቱ የአፋርና የአማራ ኃይሎች በጋራ ተሰልፈው ወራሪውን ኃይል በመከላከል ላይ ስለመሆናቸው ኮማሜ የምትሰኝ የአፋር መንደር በተለኮሰ እሳት ሙሉ በሙሉ ወድመዋል። የአምስት ሰዎች ሕይወት ማለፉና 16 ሰዎች መቁሰላቸውም ተረጋግጧል። ከሰሞኑን የኦሮሚያ ክልል መንግስትና ኦፌኮ በአማራ ሕዝብ ላይ ያነጣጠረውን ተከታታይ መግለጫ ማውጣታቸው ይታወቃል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።